ህገ መንግስቱን በተከተለ መልኩ ክልላዊ መንግስታት መሆን ይችላሉ ብሎ በህገ መንግስቱ ተቀምጦ ሳለ አሁን ባለስልጣኖች አንዳንድ ጊዜ ክልል ስለተጠየቀ ክልል አይሰጥም ብለው የተጣረሰ ንግግርም ሲናገሩ አይተናል። ከዚህ ጋር ተያይዞ ይሄ ህገ መንግስታዊ አግባብ ያለው ጥያቄ በህገ መንግስታዊ ባልሆነ ይህ ህገ መንግስታዊ በሆነ መንገድ ለመመለስ የሚደረጉ እንቅስቃሴ፣ ይሄ ህዝብን ያላማከለ ኮሚቴ አዋቅሮ የጥናት ኮሚቴ ተብሎ አንዳንድ ጊዜም እዛ jurisdiction በዛ ቦታ የማይኖሩ እንደ አባዱላ ገመዳ የኦሮሚያ ፖለቲከኛ መሆናቸው ይታወቃል። ያንን ህዝብ የመምራት ይሄ በምስለኔ ወይ ደግሞ በሌላ ቀድሞ እንደነበረው ኢህአዴግ፣ ለምን ቀድሞ የነበረው ኢህአዴግ እንደዚሁ ህገ መንግስቱ ላይ ቢያሰፍርም implementation ኑ ላይ እንደሌለ እናውቃለን። በህግ አግባብ እየመራ እንዳልሆነ ወይም የህዝቦችን መብት እንዳልጠበቀ እናውቃለን። ያ አካሄድ አሁንም እየተካሄደ ስለሚመስል እስቲ በዚህ ዙሪያ አሁን ካነሳሁት ነጥቦች ጋር እያይዛችሁ ዶክተር ረድኤት ወደ አንተ ነው የምመጣው። ምንድን ነው እየተካሄደ ያለው? ህገ መንግስታዊ የሆነ ጥያቄን ቅቡልነት legitimate የሆነ የህዝቦችን ጥያቄ ለመፍታት እየተካሄደበት ያለው ይህ ህገ መንግስታዊ አካሄድ ዝም ብሎ የተወሰኑ ከማዕከላዊ መንግስት የመጡ ሰዎችን ሰብስቦ የህዝቦችን ድምፅ ነን ብሎ መናገር ህዝቦችን ባላማከሩበት ሁኔታ እስቲ በዚህ ዙሪያ ምንድን ነው እየተካሄደ ያለው? በጣም አሳሳቢና አንገብጋቢ ጉዳይ ስለሆነ ነው በደቡብ ህዝብ ለሚኖሩ ህዝቦች ማለት ነው። እና እስቲ በዚህ ጉዳይ ይህን ነገር አዳብረው ብተነትንልን ዶክተር ረድኤት።
እሺ፣ በጣም አመሰግናለሁ ቹቹ። ግልጽ መሆን ያለበት አንድ ነገር የኢትዮጵያ ህገ መንግስት third generation human rights የምንላቸውን ጭምር አካቶ የያዘ ነው። Third generation human rights ከምንላቸው ውስጥ ደግሞ አንደኛው የ group right የሚባለው የ self determination right እዛ ውስጥ የራስን እጣ ፈንታ በራስ መወሰን የሚለው እዛ ውስጥ የሚካተት ነው። የኢትዮጵያ ህገ መንግስት ለ nations ሉዓላዊነት እውቅና ይሰጣል። ህገ መንግስቱ ላይ በግልጽ nations የራሳቸውን እጣ ፈንታ በራሳቸው መወሰን እንደሚችሉ እንዳለባቸው የተቀመጡ provision ኖች አሉ። ያንን በተመለከተ ምንም አይነት የሚያጋባ፣ ግራ የሚያጋባ፣ የሚያምታታ፣ ለአተረጓጎም የከበደ ነገር የለም። በግልጽ የሰፈረ ነገር ነው። እንግዲህ ህግን አከብራለሁ ለሚል አካል ወይንም ደግሞ ለማንኛውም የህግ ባለሙያ በግልጽ ሰፍሮ የተቀመጠ ነገር ነው እና እንደዚህ አይነት ህዝባዊ ጥያቄዎች በሚኖሩበት ሰዓት nations በራሳቸው በክልል መደራጀት ሲፈልጉ ወይም ማንኛውም አይነት አደረጃጀት ጥያቄዎችን በሚያነሱበት ሰዓት ህገ መንግስቱን ተከትሎ የሚያዝበት፣ ያ ጥያቄ የሚስተናገድበት ግልጽ የሆነ ህገ መንግስቱ ላይ የተቀመጡ provision ኖች አሉ። ያ ወደ ጎን ተብሎ አንድ ጊዜ የሳይንሳዊ የጥናት ቡድን ተብሎ ከህገ መንግስቱ መንፈስ ውጭ በሆነ መንገድ፣ top down በሆነ መንገድ፣ ከላይ impose በሚደረግ መልኩ ማለት ነው፣ ተመትሮ ተለክቶ እገሌ ከእገሌ ጋር ቢሆን ይሻላል ተብሎ ከበፊቶቹ ስርዓቶች ባልተለየ ሁኔታ ይሄ ህገ መንግስት ለብሔር ብሔረሰቦች ያጎናጸፈውን መብት ወደ ጎን በማለት በራስ መንገድ ለመሄድ እየተሞከረ ያለበት ሁኔታ ነው ያለው። ለራስ ያዋጣል ባሉት፣ ለአስተዳደር ምቹነት ወዘተርፈ የተለያዩ ምክንያቶች ይኖራቸዋል። በዛ መንገድ እንሄዳለን፣ የህዝቡን interest ወይንም ህገ መንግስቱ የሚለውን ነገር ለሚለው ነገር ደንታ የለንም አይነት አካሄድ ነው የሚመስለው። እና መጀመሪያ ላይ ያው ተመስርቶ የነበረውን የሳይንሳዊ ጥናት ቡድን፣ ሳይንሳዊ የጥናት ቡድን የሚባል ስላቅ ሁላችሁም የምታውቁት ይመስለኛል። ካድሬዎችን፣ የደህዴን ካድሬዎችን በመሰብሰብ፣ ጥያቄዎቹ ራሱ leading የሆኑ ጥያቄዎችን ውስጥ በማካተት፣ ጥያቄውን ራሱ frame ሲደረግ መጀመሪያውኑ ራስን እድል በራስ መወሰን የልማት ጥያቄ እንደሆነ ተደርጎ frame እንዲደረግ በማድረግ፣ sample ራሱ ህዝቡን የማይወክል፣ የህዝቡን ብዝሃነት፣ የህዝቡን ብዛትም ብዝሃነትም የማይወክል sample በመውሰድ፣ በአጠቃላይ ጥያቄዎችን በካድሬዎች ቁጭ ተብሎ እየተሞላ እንዲመለስ በማድረግ ሳይንሳዊ ጥናት ሰራን በሚል ከፍተኛ ወጪ ወጥቶበት ህዝብ ላይ ለመጫን የተሞከረበት ሁኔታ ነው ያለው። ያ የገጠመው outright rejection ነው። በቃ ህዝቡ እንደዚህ አትቀልዱብንም ነው ያለው። ይሄ የአንድ ዞን ድምጽ ብቻ ሳይሆን ከተለያዩ ዞኖች በማያመቻምች መልኩ የተሰማ no፣ እንደዚህ አይነት ቀልድ ህገ መንግስቱ ላይ የተቀመጠውን መብታችንን እናውቃለን፣ ህገ መንግስቱ የሚለውን ነገር እናውቃለን። በዛ መሰረት ጥያቄያችን ይመለስልን፣ በዛ መሰረት ጥያቄው handle ይደረግ ብሎ ህዝቡ reject አደረገ። ከዛ ትንሽ ተዟዙረው ደግሞ አሁን ሌላ እንደገና ሌላ ኮሚቴና ሌላ ጥናት እንትን ብለዋል እና this time እንደ በላይ ጠባቂ ወይም እንደ ጡት አባትም በፊት የነበረውን የኢህአዴግ ቁጥር 1 legacy ወይም ታሪክ ለማስቀጠል በሚመስል መልኩ ደቡብ እንግዲህ አሁንም በምስለኔ ወደሚተዳደርበት አዙሪት ውስጥ ተመልሷል ማለት ነው። እንግዲህ አካሄዳቸው የሚመስለው በኮሚቴ ቁጥር 1 አልተሳካም፣ በኮሚቴ ቁጥር 2 ይመጣሉ። Resource ይባክናል፣ ጊዜ ይባክናል፣ አላስፈላጊ tension ይፈጠራል። ህዝቡ ደግሞ መጨረሻ ላይ reject ያደርገዋል። አካሄዱ እስካሁን እንደዛ ነው። አሁንም የተለየ እንትን የለም። ስለዚህ ፈጽሞ ህገ መንግስቱ trash bin ውስጥ ተጥሎ በግለሰቦች ግላዊ ፍላጎት፣ ስልጣን ላይ ባሉ ሰዎች ግላዊ ፍላጎት ነገሮች በግምት እና ፍጹም ህጋዊ ባልሆነ መንገድ እየተስተናገዱ ያለበት ሁኔታ ነው ያለው።
አመሰግናለሁ ዶክተር።